ወይዘሮ ማህሌት እንግዲህ የቤቱን ጉዳይ እንዴት አደረግክ ስትል ዝናን ትጠይቀዋለች። ዝና ደግሞ ብሩክን አሳሰርከው ወይ ስትለው፣ እንዴ ብሩክ አሳስርልሻለሁ፣ ግን አሁን እሱ ሳይሆን የሚታሰረው ሰራተኛዋ ናት የታሰራችው እና በስሜ አታዞርልኝም ስትል ትጠይቀዋለች። ተረጋጊ፣ ምንድን ነው እንደዚህ የሚያቸኩልሽ ሲል ይመልስላታል። ሰው አውርቶ እንደጨረሰ እርግጠኛ ሳትሆኝ አትናገሪ አላት። ሰዎች እየተጠቋቆሙብን ነው አውቀውሻል መሰል ስትል ለመሀሌት ደግሞ ትነግራታለች። ማን ነው የሚጠቋቆመው ሲል ዝና ይናገራል። እሷን ፊቷን ለመሸፈን ትሞክራለች። ዝና የት ነው ስትለው ሻወር እየወሰደ ነው። እኛ እኮ መኪና እየጠበቅን ነው፣ መጎስ አንተንም ይገላል፣ ይህ ሀሳብ ይቅርብን ስትል እሷም ትነጋገራለች። አንቺ ከኛ ጋር መጥፋት አትፈልጊም ወይ ሲል ሉላን ይጠይቋታል። ባካች ይገሏችኋል ስትል ሉላም ታስፈራራቸዋለች። ሆኖም ግን ብሩኬም ደርሶ ድንገት ሲደርስ በጣም ትፈራለች። ዳጣ ዳጣ እንዴ ለምን አልፈራም ትላለች ዳጣ። በሩን ዝና ከፈተው፣ ዝጋ ስልኩን ስትል ሞገስን ታስጠነቅቀዋለች። እኛ መኪና ይዘናል፣ ይልቅ ውጭና እናጥፋሽ ብሎ ቢጠይቃትም ዳጣ ግን እንግዲህ ማህሌትም ራሷን ለማጥፋት ከባረኪና ጋራ ስትታገል የነበረችው እንግዲህ እሷ ፍርዱስ መጥታ አስጥላታለች ማለት ነው። እንግዲህ ከዝናም ጋራ በመገናኘት ማህሌት ይሄን ነገር ዳር እንዲያደርስላት እየጠየቀችው ትገኛለች። እሱ ግን ከዚህ ግባ የሚባል መፍትሄ እንደሌለው ነገራት። በንግግሯም ጭራሽ መጀመሪያ ልታዳምጪ ይገባል፣ አንድ ሰው ተናግሮ ከጨረሰ በኋላ ነው መናገር ያለብሽ የሚፈቀድልሽ ሲል ይናገራታል። ራሱን እያካበ እንግዲህ በትህትና እንዳለባትና ያለችውን ነገር መፈጸም እንዳለባት እያስጠነቀቃት ነው። እንኳን አንቺ አይደለሽም ኤፍራታም ተግባራዊ ታድርግ እያለ ዝና ያስጠነቅቃቸዋል። ኤፍራታም ምን እንደሆነ አስታውቆኝ ጉዳዩ ምንድን ነው? ጉዳዩን ባናቀውም እንግዲህ ልታደርግ የምትፈልገውን ነገር በግልጽ እያስረዳት ይመስላል። ቅድስት በብሩክ ፈንታ ወደ እስር ቤት መግባቷን ተከትሎ እንግዲህ እንዴት አድርገው ከእስር ቤት ማስወጣት እንዳለባቸው እነ መጎሴ እየተመካከሩ ነው። ይህንንም በማስመልከት እንግዲህ ሉላን በማገት በሉላ ስም ሲደራደር ማህሌት እግዱን ታነሳለች። በዚህ የህግ ምሳሌ ሕክምና እናሳካለን በማለት የመፍትሄ ሀሳብ ያለውን ለብሩኬ ነግሯቸው ነበር። ሉላን ለማገት በሯ ድረስ ሄደው ነበረ። ሆኖም ሉላ ግን እባክህን ይህን አንተን ነገር ይገልሃል እኔም አይመቸኝም ስትል ብትነግረውም የመጣው ይምጣ አንቺ ሻወር ውስጥ ሲገባ እርቃኑን አብሮ ተከትሎሽ አይወጣምና አምልጭ እያሉ በር ላይ ቆመው መኪና ይዘው እየተጠባበቋት ሳሉ እሷም ለመውጣት ጥረት እያደረገች እያለ ዝና ድንገት በሩን ከፍቶ ይከሰትባታል። ዝና በሩን ከፈተው እያለች ሳለም ሶስቱ ሆነው ተሰብስበው ሉላን ለመቀበል ሲጠባበቁ የነበሩት ብሩኬና ዳጣና ሞጎሴ ድንጋጤ ውስጥ ገብተዋል። ሰላም ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ የምታበረታቱ ከልብ አመሰግናለሁ። ምሳሌ ቀጣይ እንግዲህ part ይዘንላችሁ መተናል። እንግዲህ የዚህ ድራማ ምዕራፍ ወደ ሌላ ነገር እየታመራ ይመስላል። ለማንኛውም አብራችሁን ቆዩ። ምን አዲስ ነገር አለ? ከመግቢያ ላይ እንደሰማችሁት ነው። እንግዲህ ቀሪዎችን አብረን እንቆያለን። እንግዲህ ባለፈው ክፍል እንደተመለከትነው ማህሌት ራሷን ለማጥፋት ከበረኪና ጋራ እየታገለች ከዚህ በኋላ ሁሉም ተሳለቀብኝ፣ ተሸማቀኩኝ፣ እንዴት ብዬስ ወደ ውጭ እወጣለሁ፣ እንዴት ብዬስ ሰው ያየኛል እያለች ራሷን ለማጥፋት በረኪናውን ካጠገቧ አድርጋ በቃ መሞት ይሻለኛል እያለች ከአፏ ለግታ ወደ ታች ስትመልስ ሞት ነውና አስፈርቷት ነበር። ማህሌት ወስኜ ከዚህ በኋላ ቆራጥ አልነበርሽም ለምን አሁን ሞትን ፈራሽ? እያለች ከራሷ ጋር ግብ ግብ ነበረች። በዚህ ሁኔታ እያለች ግን እህቷ ኤፍራታ ድንገት ትከሰታለች። የያዘችውን በረኪና በመንጠቅም እህቴ ማህሌት ምን ነው ዛሬ ተሸነፍሽ? እስከ ዛሬ ቆራጥ ጀግና እህቴ ምን ነው ዛሬ ምን ነው እጅ ሰጠሽ? የጀመርሽውን ነገር ዳር ማድረስ አለብሽ። ማንን ለማስደሰት ነው አንቺ የምትቀደሚውና የምትሞችው? በማለት በረኪናውን ትቀማጥና ከሞት አትርፋታለች።
እሷም ከዚህ በኋላ ማንም ከሚጠቋቆምብኝ እባክሽ ልሙት፣ ከዚህ በኋላስ እንዴት እወጣለሁ እያለች መሸነፍ የለብሽም፣ አንድ ጊዜ ሆኗል እንግዲህ ይልቁንስ የምትይው ነገር ካለ ሰዎች እንኳ ቢጠቋቆሙብሽ አይኤስ ያመረተው ቪዲዮ ነው በማለት መከራከር ትችያለሽ። ያለበለዚያ ደግሞ ባሌ ለቀቀብኝ በይ በማለት ኤፍራታ ለተንኮል ማን ብሏት አሁንም እንደዚህ ብላ መከራከር እንዳለባት እህቷን ታሳምናታለች። ትዕግስትም ቅድስትም ወደ እስር ቤት በመምረቷ ኪችና በዳጣ ኩሽናውን ተቆጣጥረዋለች። ከኪሽና ሙያ የሌላት ዳጣ ሽንኩርት ለማብሰል ውሃ የሚጣድም ይመስላታል። ብቻ ዳጣ እና ኩሽና ፊት ለፊት ተጋጣጥመዋል። ምሳሌ ከቅድስት ስርስር እያለች ሙያዎችን ስለተማረች አረ እንደሱ አይደለም ሽንኩርት የሚከተፈው የሚላጠውም እያለች ወጠ እንዴት እንደሚሰራ እያሳየቻት ነበር። እነሱም እንግዲህ ቅድስትን ማስወጣት እንዳለባቸው ሞገስና ብሩኬ እያሰቡ ነው። በምሳሌ ጉዳይ የተጀመረ ነገር ጉዳይ ስለሌለ እንዴት ነው ይሄን ነገር ማሳካት ያለበት? ለምሳሌ መድረስ አለብኝ እያለ ብሩኬ ይርበተበታል። ምሳሌንም ለማሳከም ሆነ ቅድስትን ለማስፈታት አንድ ሀሳብ አለኝ ይላል ሞገስ። ሉላን እናግታትና ማህሌት የከሰሰችውን ክስ እንድታደርግና እንዲክሱ እንድታነሳ እናድርጋ ሲል ሞገሴ ሀሳብ ይመጣል። ብሩኬ ግን በፍጹም ሀሳብ አልተስማማም። ያዝና የበለጠ ችግር ይፈጥርብናል፣ አይሆንም አለ። በእኔ የሆንብህ ይህንን ማሳካት እንችላለን። ቅድስትም እዛው እንደታሰረች አትቆይም፣ እሷ ማህሌት እግዱን ታነሳለች በማለት እርግጠኛ ሆኖ ሞገሴ ይነግረዋል። ዳጣ ግን እሱን ዝና ጋር አልጋፈጥም ትላለች። እስር ቤትን አየዋለሁ ከዚህ ቤት ከርቸሌ መግባት እፈራለሁ እያለች ዳጣ የራሷን ህይወት ለማመቻቸት እየጣረች ነበር። እንግዲህ እንደምን ብሎ ሞገስ ሁለቱንም አስማማቸው። ኤፍራታም ለምን ትሸነፊያለሽ? እጅ መስጠት ብሎ ነገር የለም፣ ክሱንም ቀጥይበት፣ ምንም እንዳሰብሽው በስምሽ አድርጊ እያለች ከውድቀት ተነስታ እንድታንሰራራ እያደረገቻት ነው። ክሱን አጠነካክረች ከግብ አድርስ እያለች እየመከረቻት ነው። ሆኖም እንግዲህ ወዳ ምን ዋጋ አለኝ ያለችው ማህሌት እንግዲህ ዝና እኮ ቃል ገብቶልኛል፣ ከዚህ ጉድ የከተተኝም እሱ ነው። ብሩኬን ክሰሰኝ ባይለኝ ኖሮ አሁን እዚህ አይነት ችግር ውስጥ አልገባም ነበረ። ለማንኛውም ወደ ፍርድ ቤት በመሄድ ሁሉም ሰው እየተጠቋቆመብኝ መጠቋቆሚያ ያደርጉኛል፣ እንዴት እስቆማለሁ እያለች እንደሚያሸማቅቃት እየተናገረች ነበር። ለምን አንድ ጊዜ ሆኗል፣ አንድ ጊዜ ከሆነ በኋላ አንገትሽን ቀጥ አድርጊና ስራሽን ጀምር እያለች መከረቻት። ሌላ በኩል ዝና ሉላን አሁን ላይ እኔን የመሰለ ወንድ ልጅ ውለጅ እያለ እያጨናቅንቃት ይገኛል። እሷም ጉዞ ላይ እስካሁንም እንዳልወልድ አልከለከልከኝም እንዴ ስትለው አሁን ግን ውለጅልኝ፣ አባቴ እንደኔ ደፋርና ጀግና ነበር። እኔም አባቴ መስዬን የተወለድኩት አንቺም እኔን የመሰለ ልጅ በሰዎች የሚፈራና ራሱን የሚያስከብር ቆፍጣና ወንድ ነው የምፈልገው እያለ ሉላ ራሷ ሰርታ ተወልዶ ይመስል እንደዚህ አድርግ እያለ ያጨናንቃት ነበር። እሷም እሺ እያለች ነበረ። በጣም እየደበረኝ ነው ቤት ዘግተሽ ስለምታውለኝ አለችው ሉላ። እሱም ደጋግመሽ ውለጅና ከልጆችሽ ጋር ተጫወቺ፣ ለምን ይደብርሻል? አሁን እኮ ውልጅልኝ አልኩሽ እያለ እያፈጠጠባት ነበር። ማህሌትና ኤፍራታ ቀጠሯቸው መሰረት ከዝና ጋር ለመገናኘት በሚሄዱበት ሰዓት ሰዎች እሷን ማንነት ስላወቁ በራዋ ላይ ሻርፕ ደራርባ እንዴ ያወቁሽ ይመስላል እያለቻት ነበር። ዝና ጋርም ስትገናኘው ምን ሆነሽ ነው እንደዚህ የተሸፋፈንሽው አላት። ሰሞኑን አልሰማህም ወይንስ አላየህም? በጣም ተሸማቀቅኩ አለችው። ምን አሸማቀቀሽ? ይሄ እኮ normal ነው አላት። አንገትሽን አትድፊ እንዴ ለምን ብለሽ ለሰው ብለሽ ነው የምትሸማቀቂው? እኔን ለሰው ምን ለምን እንደሚፈራኝ ታውቂያለሽ? አንቺ ከምትፈሪ ይልቅ ሰዎች አንቺን እንዲፈሩሽ ማድረግ አለብሽ ብሎ መከራት። ኤፍራታ በዝና ንግግር ድንጋጤ ውስጥ ገብታለች። ሰዎች እየጠበቁ ነው እንሂድ እያለች ነበር። ምክንያቱም ከዛ ቆማ መቆየት አልፈለገችምና። ኤፍራታ ፈራሽ ትመስያለሽ፣ ያስፈራለሁ እንዲ አላት ዝና። አዎ በጣም ታስፈራለህ። በእርግጥ ማህሌት ነግራኝ ነበር። አሁን ደግሞ የበለጠ እየፈራሁ ነው በአካል ሳይህ አለችው። በርቀት የምትመለከታቸውን ሰዎችን እየተጠቋቆሙባት በማህሌት ነገረቻት። ማህሌትም እንግዲህ የተሸፋ ሰዎች አወቁብሽ መሰል ተጠቋቆሙብሽ አለቻት። ከዛ ዝቅ ያለውን ሻርፕ ወደ ላይ አደረገችው።
ማንም በቀላሉ እንዲለያት ስላልፈለገች። ማነው የሚጠቋቆመው? እስኪ ንገሪኝ አለና አፋጣ ቃል ገብተህልኝ ነበረ አለችው። አዎ ቃል ገብቼልሻለሁ፣ ቤቱ በስምሽ እንደሚዞር ነግሬሽ ነበረ እና አታዞርልኝም አለችው ማህሌት። አይ እስኪ ቆይ አዳምጪ፣ ሰዎች ተናግረው እስከሚጨርሱ ድረስ ጸጥ ብለሽ ማዳመጥን ልመጂ። ከዛ በኋላ ሀሳብሽን ትሰጫለሽ፣ ፍቃድ ሲሰጡሽ መመለስ ትችያለሽ አለና ከዛ በኋላ ቀጠለ። ኤፍራታም የዝና ነገር ለማህሌት አንዳች መፍትሄ እዚህ መቆሙ ጥሩ አይመስለኝም ትላለች ኤፍራታ። እባክሽ እንሂድ አለቻት። እነዛ ሰዎችም እየተጠቋቆሙብሽ ነው አለቻት። መቆሙን አላስፈለጋትም። ዳጣና ብሩኬ እንደምንም ብለው ካሳመኑ በኋላ ሉላ ወደምትገኝበት ቦታ መጎሴ ይዟቸው ይሄዳል። ከዛም በር ላይ ቆመው ይደውሉለታል። ሉላ ተዘጋጂ፣ አሁን እየመጣንልሽ ነው አላት። በፍጹም ይሄ ነገር አይሆንም፣ አንተንም ችግር ውስጥ አስገባል፣ እሱ እኔንም አይምረኝም። የመጣ ይምጣ ሉላ ነግሬሽ ነበረ፣ አሁኑኑ ውጪ፣ ዝና የት ነው ያለው ሲል ጠይቃታል። እሷም ዝና ሻወር እየወሰደ እንደሆነ ነገረችው። እንግዳውስ አሁኑኑ እርቃኑን አይከተልሽምና ውጪ አላት። ግን በጣም አስፈራትና በተደጋጋሚ ለመጎሴ ብትነግረውም አሁኑኑ አምልጭ እያለ በስልክ እየደወለ እየጨቀጨቃት ነው። ወደኋላ እንዳትይ እንዳትመለሽ አደራ እያላትም ነበር። ሉላም እሺ ዝናው ከፈተው ስትል ተናገረች እያለች እየነገረቻቸው ነበረ። እንደወጣም ስትነግራቸው በፍጹም አትፍሪ እያለ መኮሰ ዳጣ እንዲሁም መጎሴ ዳጣ ብሩኬ ሆነው ድንጋጤ ውስጥ ገብተውም እሷን ማስሸፈት ስላላችሁ የዛሬው እቅዳቸው ሊያስኮበልለው ያሰቡት ነገር ዝና ከሻወር ድንገት በመውጣቱ ምክንያቱ የዛሬው እቅዳቸው ሳይሳካላቸው ቀርቷል። በቀጣይ ደግሞ ሉላን እውነት ያስኮበልሏታል ወይንስ እንዴት ያደርጓታል? በሌላ በኩል ለምሳሌ ሕክምና ስትል ራሷን መስዋዕትነት ያደረገችው ቅድስት አሁንም በእስር ቤት ትገኛለች። እንደውም ዳጣ አንቺ እንድትታሰሪ ፈልጌ ነበር ሞገሴ ሲነግራት፣ በፍጹም እኔ ከርቸሌ አልፈልግም አይቼዋለሁ፣ በጣም ስቃይ ያለው አለችው። እንደውም ለዛ ነው ፖሊስ ሳይ በጣም የምፈራው አለችው በማለትም ነገረችው። ሆኖም ግን ቅድስት በጣም በሚያሳዝን ሁኔታ ልብ በሚነካ ነገር ያደረገችው ለምሳሌ ሕክምና ሲባል የማላደርገው ነገር ብላለች። ለእሷ መፍትሄ ከሆነ ምንም ቢሆን ምንም አደርጋለሁ በማለት ወደ እስር ቤት ወድቃለች። ይህንም ተመልክት። በሚቀጥለው part ስ ቅድስት ከእስር ቤት ትወጣለች ወይንስ እንዴት ነው? ለዛሬ ምሳሌ ድራማ ክፍል 48 ይህን ይመስል ነበር። ስለምትከታተሉኝ ከልብ አመሰግናለሁ። ቀጣዩን ይዤ እስከምቀርብ መልካሙን እመኝላችኋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ በአክብሮት እጋብዛችኋለሁ። ሰላም ሁኑልኝ።